ሰላም ጤና ይስጥልኝ። ውድና የተከበራችሁ እንዴት አላችሁ? ሰላም ናችሁ? የወረደ ጫማ ቤተሰቦች እንግዲህ እንዳያችሁ ዛሬ ማለት ነው የሩታት ዝምታዋን ሰብራለች ማለት ነው። ዝምታዋን ሰብራለች። ሁለቱንም እያጋጨሁ አንድ ነው ማረጋቸው። የእነሱ ፍቅር ዋጋ ተከፍሎበታል። እንዲህ ዝም ብሎ የመጣ ፍቅር አይደለም። ዋጋ የከፈለችበት እህቴም በማንም በሶስተኛና በአራተኛው ግን ትዳሯ ኑሮዋ እንዲፈርስ አልፈልግም፣ እየፈለገ ይምጣ እንጂ እኔ እህቷ እያለሁ ብላ ሜላት እንግዲህ ዝምታዋን ዛሬ ሰብራለች ማለት ነው። እንግዲህ እንዳያችሁት ይመስለኛል ካኳኋኗም ከሁኔታውም የሆነ ዛሬ ደግሞ እና አብርሽም ያው እንግዲህ የህግ አካል አመጣም ብለው አብርሽን ነው ወንጀለኛ አድርገው ራሱ አንጥቶ ራሱ ባመጣው እጅ ራሱ ባመጣው ራሱ እንትን እያለው የሄደው ማለት ነው። እና ያያችሁት ነገር ነው። ብቻ ራሱ ባመጣው ራሱ ነው። ግን የህግ አካል የማይመስለኝ ይሄ ነገር እንግዲህ ከእህቷ ከሩታት እንደተረዳሁት በቃ ይሄ ነገር prank እንደሆነ አውቀው እየተጫወቱ እንደሆነ የሩታት በምታወራው ነገር እኔ የተረዳሁት ይመስለኛል። እየተጫወቱ እንግዲህ በህይወታቸው ቀልድ ከሆነ የያዙት እነሱ ያውቃሉ። እኔ ግን ሩታ ተበድላለች ብዬ በጣም ተናድጄ ነበር። ግን እነሱ ከእህቷ አነጋገር እንዴት የሶስተኛ ወገን ምናምን ያስገባሉ ምናምን ብዬ እንትን ብያለሁ። ማስገባት የለባቸውም። ሩታም የሰው ወሬ መስማት የለባትም። Of course ልክ ናት። እሱም የሰው ወሬ መስማት የለበትም እያለች ነው። ያው ደስ የሚል በጣም ደስ የሚል አስተያየት ነው የሰጠችው የሩታ እህት። እንዳለችው አሁን ይችም ዘመድ ተብዬዋ ምናምን የምታራጠርጠው ከእህቷ በላይ ማንም የሚሆን የለም። እህቷ ሄዳ አንድ ላይ ብታስታርቃቸው በጣም ደስ ይላል እና በጣም ደስ ነው የሚለው። እኔ ግን ሰርጉ ግን መቼ ነው? የፋሲካ ጾም እኮ ሊገባ ነው እንዴ? የውሽን እኔ የሰርጉ ነገር ነው የናፈቀኝ። 3 ወር ቀርቶታል፣ አንድ ወር ቀርቶታል ሲባል ነበር። ነውስ በ prank ነው እያሉ የዱባይ ወደ ዱባይ ነው ሄደ የምንጋባ ያሉት ማለት ነው። ሁለት ቦታ ነው የሚደገሰው ብሏል። ያ የነገር አሳስቧቸው ዶላር ሊያመጡ ይሆን? I don't know። እስኪ እናየዋለን መጨረሻውን እና like subscribe አድርጎ አትርሱ።